እና መፍትሄው ምንድን ነው? አንድ አልፏል፣ አንዱ ደግሞ ገና የሚመጣ ነው። አንዱ ያለፈ ነው፣ አንዱ የሚመጣ ነው። ያልመጣ ነገ፣ ፈርመን ያልተረከብነው ነገ፣ እጃችን ያልገባ ነገ፣ የማናውቀው ነገ፣ እንቆቅልሹ ነገ፣ ያልተፈታው ቅኔ ነገ፣ ሰምና ወርቁ ያልተነገረን ነገ፣ በእግዚአብሔር ብቻ የሚታወቅ ስጋ ለባሽ የማያውቀው ምስጢር ነገ፣ እዛ ላይ ሄዶ ዛሬን ትቶ ከመጠን ባለፈ ሁኔታ እሱ ላይ መጨነቅ። መማር ጥሩ ነው፣ ማቀድ ጥሩ ነው፣ መስራት ጥሩ ነው። የዛሬ 5 ዓመት እዚህ ደርሳለሁ፣ የዛሬ 10 ዓመት እዚህ ደርሳለሁ፣ የዛሬ 20 ዓመት ደርሳለሁ ብሎ ማሰብ ጥሩ ነው። ለምን? የሚያደርስ እግዚአብሔርን ስለያዝን፣ የሚያኖር እግዚአብሔርን ስለያዝን። እስቲ አስቡት። ይገርማል። በየቀኑ ተአምር ነው። ስተነፍስ ተአምር ነው። መኖሪያ እግዚአብሔር ነው። የእግዚአብሔር ስራ እስቲ እዩላችሁ፣ እንዴት አድርጎ እንደነዛችሁ እግዚአብሔር፣ እንዴት አድርጎ እንዳቆማችሁ፣ እንዴት አድርጎ እንድትሰሙ እንደታደርገ፣ እኔ እንዴት አድርጎ እንደሚያናግረኝ፣ ቃላቱን ከልብ ከአእምሮ እያፈለቀ የሚወረውር ተአምር ነው። ስለዚህ መኖሬ ተአምር ነው። ነገ ምስጢር ነው። ነገ ቅኔ ነው። በመጠኑ አስቡ፣ ስሩ። ግን ከመጠን ባለፈ ሁኔታ እጃችን ባልገባው በነገው እንዳንጨነቅ። ነገ ምን ይሆን ይሆን? ነገ ምን በላ ይሆን? ነገ ምን ይጠጣ ይሆን? ወገኖቼ አንድ ነገር ልንገራችሁ። ሴቶች ጆሮአችሁን ምን ታደርጉታላችሁ? ትበሳላችሁ አይደል? በስታችሁ ክፍቱን ይቀመጣል። ምን ይደረግበታል? ጉትቻ። እናንተ እንኳን ለበሳችሁት ጆሮ መድፈኛ አበጅታችኋል። መድኃኔዓለም ለከፈተው ጉሮሮ እንዴት ነው መድፈኛ ማበጀው? ክብር ለስሙ ይሁን። እውር አሞራ ይመግባል። አሞራ ልጇን ፈልፍላ ስትሄድ ቀይ ስለሚሆን ጥቁር ስላልሆነ የኔ አይደለም ትላለች። አፉን ሲከፍት እግዚአብሔር ተህዋሲያን እያመጣ ንጹሕ አየር እያመጣ ይመግበዋል። ጸጉሩ በቅሎ እናቱን የመሰለ ሴት ውይ የኔ ነው እንዴ ትላለች። እናት እንኳን ልጇን ብትረሳ ወገኖች እግዚአብሔር ሕዝቡን አይረሳም። መድኃኔ ዓለም ሕዝቡን አይረሳም። የማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ እንዲህ ነው፣ አዕዋፍን ተመልከቱ፣ አይዘሩም አያጭዱም አለ። አይዘሩም አያጭዱም፣ ጎተራም የላቸው፣ የሰማይ አባት እግዚአብሔር ይመግባቸዋል። ይሄ ማለት ነው አይበሩም ግን አልተባሉም፣ አይጨነቁም ነው የተባሉት። ክርስቲያን አይሰራም አልተባለም። እየደከመ ባርክልኝ እግዚአብሔር እያለ ግን ይኖራል የተባለው። ስለዚህ ክርስቲያን ከእንቅልፉ ሲነሳ ጠዋትን ይረከባል። መልሶ ጠዋትን ቀኑን ቸራው ላይ ብሎ ለእግዚአብሔር ያስረክባል። ምን እንደሚሆን አይታወቅም። ስለዚህ ቀጥሎ ስለሚመጣው ነገር እየተጨነቅን ነገን እየፈራን አንኑር። ይምጣ፣ ነገ ይምጣ፣ ይምጣ፣ እንደፈለገ ይሁን፣ የያዘውን ይዞ ይምጣ። ትናንት ያሻገረን መድኃኔዓለም ያውቃል። ምንም ሆኖ ይምጣ፣ እግዚአብሔር አለ። እንዴ ቆይ እስቲ እናቶቻችን እንዴት ነበር አገር ቤት ስንተኛ አባቶቻችን ወይ እኔም አባቴም ጋር ተኛ ነበር። አንዴ እስክተኛ ያንተረሰኛል ክንዱን መተኛትን ሲያቅ ቀስ አድርጎ ቁጭ ያደርገኛል። እጁ ይደክመዋል። እድሜ ልኩን እድሜ ልካችን ተሸክሞን አንድ ቀን ደከመኝ የማይል መድኃኔዓለም ክብር ምስጋና ለስሙ ይሁን። በእውነት እሱ አይተወንም። ነገን አትፍሩት። መድኃኔዓለምና በራእይ ተገለጠለት። መድኃኔዓለም ለአንድ ሰው ሕይወትን እንዴት እዚህ እንዳደረስኩ ታውቃለህ አለው። አላውቅም፣ አሳየኝ አለው። እኔ አባትህ አለው። በምድረ በዳ በአሸዋ ላይ እየሄዱ አሳየው። ይሄን የአሸዋ እግር ኮቴ ታየዋለህ አለው። አየሁት። ይሄ የኔ ነው፣ ይሄ ያንተ ነው። አዎ ያኔ ልጅ ትንሽ ሆኜ አዎ ያንተም አለ አባቴ መድኃኔዓለም። ሲረግጡ ሲረግጡ ሲቆጥሩ ሲሄዱ የሆነ ቦታ ላይ ግን የአንድ ሰው እግር ብቻ ሆነ።
መድኃኔዓለም እዚህ ጋር እኮ እጄን ለቀኸኝ ነበር አለው። አይ ለቅቄ አይደለም፣ አንተ መሻገር ስለማትችል ተሸክሜ ነበር። ለዛ ነው የአንድ እግር ሰው የሆነብህ። እግዚአብሔር ያላየነውን እያየልን ነው የሚያስቀጥለን። እማናውቀውን እያወቀልን ነው የሚያስቀጥለን። አይነ ስውር መንገድ ላይ ስታዩት እጄን ያዝ ሲል ይዘነው ለእኛ ጥሩ ጥሩን እየረገጥን እሱን እያጋጨነው እንኳን ያምነንል እንዴ? ይከተልን እንዴ አምነን? ወገኖቼ አሁን አውቆ እንኳን ይመሩኛል፣ መኪና እንዳይገጭ ገደል እንዳልገባ ያደርጉኛል ብሎ አይነ ስውሩ እኛን ካመነ አሁን አውቆን ዓለም ሳይፈጠር ያወቀን መድኃኔዓለም እኛን እንዴት ይተወናል? በእውነት አይተወንም። እግዚአብሔር አይተወንም። እግዚአብሔር ሕዝቡን አይጥልም። መጋቢያችን ነው። ስለዚህ ነገን አትፍሩት። የሆነውን ሆኖ ይምጣ። በማን እናልፈዋለን? ሶስተኛ የምናየው በሁለቱ መሃል በትናንትና በነገ መሃል ደግሞ ዛሬ የሚባል ነገር አለ። ዛሬን አለመኖር። ዛሬ እስቲ ዛሬ በሉ። ዛሩን ዛር አይደለም፣ ዛሬዋ ቀን ዛሬ እቺን ቀን የሰጠን ማን ነው? ዛሬ ፍሬ ናት። ፍሬ ዝም ብሎ አይገኝም። ፍሬ ትናንትና ገበሬው መሬት አለስልሶ ዘርቶ አረማርሞ ዋጉን ኩብኩባውን ይሄ ተምቹን ምኑን አባሮ ደቦ አውጥቶ በጭቃ በፀሐይ መከራ አይቶ ፍሬ ከዛ ያጭዳል፣ ጎተራ ይከታል፣ ይወቃዋል። ከወቃ በኋላ ፍሬ አድርጎ ጎተራ ይከተዋል። ዛሬ ለሰው ልጆች ፍሬ ናት። ብዙ ነገር አልፋ ያልሰጠችን። አሁን ዝም ብሎ ቆማችሁ ሰው ሳያችሁ ዝም ብላችሁ እዚህ የደረሳችሁ ይመስለዋል። ችግር ያልነካችሁ፣ በሽታ ያልነካችሁ፣ አምሮባችሁ እዚህ የመጣችሁ ይመስላችኋል። ግን ቀስ ብላችሁ ስትነግሩት ልብ ወለድ ነው የምትነግረኝ ወይስ እውነት ነው ይሏችኋል። ያሳለፍነው ነገር በጣም ከባድ ነው። ዛሬ ዝም ብለን አይደለም የደረስነው። ህንፃ ሰሪ ኢንጂነር አይታችኋል። ህንፃውን ሲሰራው ምን ያደርጋል? በዚህ በኩል ከሰራ በዚህ በኩል ይጋርደዋል። ያልተሰራውን እየሸፈነ የተሰራውን ያሳያል። እግዚአብሔርም እንደዚህ ነው። መድኃኔዓለም ብዙ ጊዜ እኛ ከፍቶን አዝነን ሰዎች ሲያዩን ወይ እንዴት አማረብሽ፣ እንዴ ምን አግኝተሽ ነው ይላል። እኔ እንደዚህ ሆኜ እየተሰቃየሁ እንዴት ነው ሰው እንኳን ችግሬን የማይረዳው ብለን እንበሳጫለን። ለምን መሰላችሁ? እግዚአብሔር መጥፎ ነገራችንን እንደ ኢንጂነሮቹ እየጋረደ ጥሩ ጥሩ ነገራችንን ለሰው የሚያሳየው እየሸፈነ ስለሚሰራ እየደበቀ ስለሚያሳድግ ጥሩ ጥሩ ነገራችን እግዚአብሔር አዝነን ደስተኛ አስመስሎ ስለሚያሳይ እግዚአብሔር ክፉአችንን ለሰው ማሳየት ስለማይፈልግ ኢያሱ ጥምጥሙ ቢቆሽሽ ሰይጣን ቢከሰው በአደባባይ ተከራከረለት፣ በውስጥ ግን ልብስ ደረበለት። በአደባባይ ጠላትን ረታለት። እግዚአብሔር በአደባባይ የሚሟገትልን በድብቅ ልብሳችን የሚያለብሰን የሚመክረን አምላክ ነው። ዛሬ ደርሳችኋል። ዛሬ ላይ አመስግኑት እስቲ። እችን የመሰለች ቀን የለችም። ልዩ ዛሬን ጥሩ ለማድረግ መጀመሪያ ዛሬ እንኑር። ምንድነው አልጠግባይነት? ሕፃን ልጅ መንገድ ላይ ቁጭ ብሎ እናቱ ለምን ብላ ተው 10 ሳንቲም ተሰጠው ድሮ አገኘና እሷን ይዞ ሲሄድ ጠፋችበት። ሳር ውስጥ ገብታ እና ርር ብሎ አለቀሰ። የሆነች ነገር ሊገዛ አስቧል መሰል ከረሜላ ነገር እርር ብሎ አለቀሰ። ምርር ብሎ ሲያለቅስ አንድ ሰው ወጣን፣ ምን ሆንክ? ጠፋብኝ፣ አይዞህ አታልቅስ ብሎ 10 ሳንቲም ሰጠው። ለቅሶውን እጥፍ አደረገው ከቅድሙ። አሁን ደግሞ ምን ሆንክ ሲለው 20 ሳንቲም ይሆንልኝ ነበር። አሁን ምንድነው የድርሻ ባለቤትነት እጥፍ ያስጨንቀናል። አሁን እቺን ቀን ጥሩ እናድርጋት። የተሰጠችንን አምላኬ እቺን ቀን ሰጠኸኝ ተመስገን ብለን መጀመሪያ ከጠዋት ጀምረን እስከ ማታ 24ቱን ሰዓት በሙሉ ጥሩ እናድርጋት። ምክንያቱም ነገም እጃችን አልገባም፣ ቅኔ ነው ብለናል፣ አልተፈታም። ትናንትናም ከእጃችን ወጥቷል፣ ልናዝበት አንችልም። አሁን ልናዝበት የምንችለው መቼ ነው? ዛሬ ነው። መደሰት ካለብን መቼ እንደሰት?
ዛሬ ትዳር መያዝ ካለብን መቼ እንያዝ? መማር ከወሰን መቼ እንወስን? ማድረግ መርዳት ከፈለግን መቼ እንርዳ? መቁረብ ከፈለግን መቼ እንቁረብ? ማስቀደስ ከፈለግን መቼ እናስቀድስ? ዛሬ ተሰጥቷችሁ ነገን አትናፍቁ። አንዳንድ ሰው እድሜ ለንስሐ ስጠኝ ሲል እንዴ በየመጣው ግን እንዴት እንደሚያሳፍር። እድሜ ለንስሐ ስጠኝ ጥሩ ነው፣ ግን ዛሬ ተሰጥቶህ የተሰጠህን ቀን ሳትጠቀም ለምን ሌላ ቀን ትጠይቃለህ? እኛ እኮ ባለ ጊዜ ነን። እንዴት ጊዜ ተሰጥቶን ጊዜ ስጠኝ ይባላል? እንዴት ቀን ተሰጥቶን ቀን ስጠኝ እንበለው? ምን ያርገን? የእናንተ ቀን ዛሬ ነው አለ ቅዱስ ዳዊት በገዛ ዘመኑ ይላል። ክርስቶስ በገዛ ዘመኑ ይላል። በየዘመናቸው ስራ ሰርተዋል። የኛ ዘመን የኛ ጊዜ አሁን ነው። እገሌ ባለ ጊዜ ነው ይባላል። እኛ ነን ባለ ጊዜ። እስቲ እኛ ነን በለው። ምንድን ነን? ባለ ጊዜ ነን። ስለዚህ ጊዜ እየተሰጠን ጊዜ አንጠይቅ፣ አንጨነቅ። እድሜ ለንስሐ ስጠኝ እባክህ። አንዳንድ ሰው ታሞ ሆስፒታል ተኝቶ ቁረብ ሲሉት ቆይ ይላል። ምናልባት ከተነሳው ኃጢአት እሰራለሁ ብሎ እቅድ ስላለው ቆርቦ ኃጢአቱን ማቆም አይፈልግም፣ ለመበቀል ተነስቶ። ስለዚህ ምንድን ነው ጊዜ ተሰጥቶት ሰው ጊዜ ይለምናል። ቀን ተሰጥቶት ሰው ቀን ይለምናል። ዛሬ ማድረግ እየቻለ አላደረግኩትም ብሎ ይጨነቃል። ስለዚህ ማድረግ የሚቻለው ዛሬ ነው። ካለበዛ ዛሬን በቀጠሮ ከያዝነው ወደ ጭንቀት ይከተናል። ዛሬ ናት የኛ፣ ዛሬን ጥሩ እናርጋት። እግዚአብሔር ጥሩ ያድርግልን። አራተኛው እና የሚገርመው ባለን ነገር አለመደሰት ለጭንቀት ይዳርጋል። ተመስገን አለ ማለት። እስቲ ተመስገን አልሰማው ይቺ ቃል ሰይጣንን እርር ስታደርግ እግዚአብሔርን ክብር ታደርጋለች። ስለዚህ ባለን በተሰጠን ነገር መደሰት፣ ተመስገን አምላኬ ማለት ያለ የሰጠኸኝ እግዚአብሔር ለማን ሰጠኸው? ክብር ምስጋና ለአንተ ይሁን፣ ያደረክልኝ ትልቅ ነው ማለት። አዳም ሔዋን የወደቁት በምንድን ነው? በገነት ውስጥ ያለውን ሁሉ ትተው የተሰጣቸውን ብዙ ነገር እያዩ ከመደሰት ይልቅ ያልተሰጣቸውን አንድ ዕፀ በለስን ፈለጉ። ሰይጣን ምን አላቸው? ይሄን ለምን ከለከላችሁ አላቸው እንጂ ይሄን ሁሉ ነገር ለምን ሰጣችሁ አላለም። አያችሁ፣ ሰይጣን ዛሬ ምንድን ነው የሚያደርገው? ይሄን እኮ አለሽ አይልሽም። ይሄንን ለምን ከለከለሽ ይላል። በተከለከልነው ነገር ውስጥ ነው ሰይጣን የሚመጣው፣ በጎደለን ነገር ውስጥ። ለክርስቲያን ደግሞ መጉደል ሕይወት ነው። ምንድን ነው? ለክርስቲያን መጉደል ሕይወት ነው። ክርስቲያን በሙላት ውስጥ ሳይሆን ክርስቲያን በጉድለት ውስጥ ያመሰግናል። እግዚአብሔር የለም አለ አንድ በደርግ ዘመን አንዱ የለም አለ። አንዱ ደግሞ ንሴብሖ ንሴብሖ ለእግዚአብሔር ባህሩን ተሻግረን ባህሩን ተሻግረን ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ እያለ ከበሮ ይዘምራል። እግዚአብሔር የለም የሚለው መጣ። ምን እያልክ ነው? ለእግዚአብሔር ዘመርኩ እንዴ? እግዚአብሔር የምትለው እኮ ቀይ ባህር ከፈለ የምትለው ቀይ ባህር ትልቅ ወንዝ መስሎ እንዴ ያለው ምን አይነት ነው? በር ላይ ያለች ቦይ የለችም፣ በአንድ እግር የምትሻገራት እንደሷ እኮ ነች። ለሱ ነው እንደምዘምረው፣ እሱን ማንም ይችላል አለ። ነው እንዴ አለ። ከበሮ አንስቶ እግዚአብሔር ይመስገን ባህሩን ተሻግረን ወንዙ ደረቅ ሆነ ሲል ነገርኩህ አይደል? ትንሽዬ ናት፣ አያዘምርም፣ አታመስግነው አለ። አሁን ነው እንጂ ማመስገን እንዴት! አሁን ነው እንጂ እልልታ እንዴት! አሁን ነው እንጂ ከበሮ እንዴት! በዛች በትንሿ ቦይ ውስጥ ያን ሁሉ የፈርዖን ሰራዊት አፍኖ መግደሉ ገርሞኝ ነው። ላመስግን ካልን ምን ማድረግ እንችላለን? ማመስገን እንችላለን። የማመስገኛ ብዙ ምክንያት ሲኖረን የማጉረምረሚያ ግን ምክንያት የለንም። ብዙ ሰው የሚያስጨንቀው አጠገቡ ያለውን ደስታ አያየውም። ሩቅ ያለውን ነው የሚያየው፣ የተሰጠውን አያየውም። የአሜሪካ ሀብታሞች ሊዝናኑ ሜክሲኮ ሄዱ። ሜክሲኮ ደግሞ የድሆች መንደር፣ የገበሬዎች በእነሱ አጠራር የሚባሉ አሉ፣ ድሆች ይሏቸዋል። ከዛ እነዛ የሀብታም ልጆቹን ይዞ በጣም ቢሊዮነር ነው፣ እየተዝናና እየተዝናና ከማዶ ላይ ማንን ያያል? ያ ገጠር ውስጥ የሚኖር ገበሬ ከልጆቹ ጋር መሰንቆውን ይዞ ክራሩን ይዞ ይደሰታል። በቃ ይዘላሉ። ምን አይነት ደስታ እንደሆነ ልነግራችሁ አልችልም። ሚስቱን ልጆቹን ይዞ በቃ ደስተኛ በቃ። ያ ባለጠጋ ሄደና ምንድን ነው እንደሚያዘልላችሁ? በገንዘብ የሚገዛ ከሆነ ምንድን ነው እዚህ ጎጆ ውስጥ ያለው ድሃ የሚያስደስት አሉት። ምንድን ነው ገበያ አሉት። ጠዋት እነሳለሁ፣ አሳ አጠምዳለሁ። ከዛ ባለቤቴ ደግሞ ከብቶቹን ታልባለች፣ እኔ ከብቶች አደርሳለሁ። ከዛ ልጆቻችን ትምህርት ቤት አድርሰን አስጠንተን ከዛ ያለችንን ነገር እየበላን እንኖራለን። ብዙም አያስጨንቀንም። የዓመት ጉርስ፣ የዕለት ጉርስ፣ የዓመት ልብስ አለን፣ ችግር የለም አሉት። ለዚህ ነው እንዴ በጣም ታዝናለህ። እዚህ ባህር ዳር ቁጭ ብለህ ስንት ሰዓት ነው የምታጠምደው በቀን? 1 ሰዓት። አንድ ምክር ልምከርህ፣ ከዚህ ችግር ለመውጣት በቀን 2 ሰዓት ብታረግ ጥሩ ነው አሉ። ከዛስ አሉ ብዙ አሳ ታገኛለህ። ከዛስ የምትበላውን በልተህ ትሸጣለህ። ከዛስ ብር ታገኛለህ። ከዛስ በበነገው ደግሞ 4 ሰዓት ታደርገዋለህ። ከዛስ ብዙ ብር ታገኛለህ። ከዛስ በስር ደግሞ ብዙ ሰው ትቀጥርና ብዙ አሳ ታመርታለህ። ከዛስ ሀብታም እየሆንክ ስትሄድ አሳዎችን አገር ላይ ታከፋፍላለህ። ከዛስ ሚሊዮነር ደግሞ ስትሆን የአሳ ማሸጊያ የሰርዲኑን ታደርግና በመላው ዓለም ታከፋፍላለህ። ከዛስ የዓለም ቁጥር አንድ ቢሊዮነር ትሆናለህ። ከዛስ ከዛ ደግሞ ልጆች ጋር የሆነ ቦታ ደስ የሚል ሀገር ሄደህ የሆነች ቦታ ላይ ከልጆችና ከሚስት ጋር ደስ እያለ እየተዝናና ትኖራለህ። ስንት ዓመት ይፈጃል? 25 ዓመት። 25 ዓመት የምደክመው አሁን የምኖረውን ኑሮ ለመድገም ነው አለው። እየኖረው ነው፣ እየኖረ አይደለም? እየኖረው ነው። አዎ፣ አሁን እኛ የሚመስል አጠገባችን ደስታ አጠገባችን ነው። ትልልቅ ህንፃ ውስጥ፣ ቤተ መንግስት ውስጥ፣ እንደዚህ ቢሊዮነሮች ጋር፣ ሀብታም ነጋዴ ጋር ደስታ ያለ ይመስላችኋል። ደስታ ግን ያለው ትንሿ ደሳሳ ጎጆ ውስጥ ነው። ትንሿ አጠገባችሁ ሚስት አለ፣ ጤናማ ናት፣ ሰርታ ትገባለች። ልጆች ጤናማ ናቸው፣ ይማራሉ። አብራችሁ ናችሁ። የምትበሉት አለ፣ የምትጠጡት አለ። በእሷ ደስተኛ ሁኑ። እየሰራችሁ ምደጉ። ድህነትን እየሰበኩ አይደለም፣ ግን ምስጋና ከየት ይጀምራል? ትልቅ ቦታ ደርሰን ሳይሆን ከትንሿ ነው። መንግስቱ ኃይለማርያም ከሚስቱ ጋር ማታ ቡና አፍይላታል ድሮ። ከልጆቹ ጋር ቁጭ ብሎ ቡና ታፈላለች፣ ቆሎ ይቆላል፣ ቆንጆ ቡና። ከዛ ምንድን ነው የሚያየው? ቀን በቴሌቪዥን ያወራትን መልሶ ማታ ያያታል። 60 ሚሊዮን ህዝብ ደስተኛ ስለሆነ ቀን ቀን እንደ በግ እየነዳ ይውላል። ደስታ ከሩቅ የሚመጣ አይደለም። ደስታ አጠገብ ያለ ነው። ማመስገን ምንድን ነው? ቆይ አሁን ወደ ነበረበት እኮ ነው ሁሉ ነገር የሚመለሰው፣ ወደ ነበረበት። ድሮ ድሆች ሆነን የቀን ስራ ሲሰራ በቃ ስራ አስኪያጁ ደግሞ ቆሞ እየመዘገበ አንተ ስራ፣ አንተ ስራ ይላል። እየሰራን መድኃኒዓለም መቼ ነው እንደዛ ሰውዬ ቆሜ የማሰራው እያልን ስንሰራ ስንሰራ ያልፍልንና ሀብታም እንሆናለን። ሀብታም ስንሆን በቃ ክትፎ ነው፣ ጮማ ነው፣ ጎረድ ጎረድ ነው፣ ቅቤ መጠጣት ነው፣ ጠጅ ነው፣ ጉንጭ ነው፣ ቦርጭ ነው ይመጣል። ከዛ በኋላሳ አረ ኮሌስትሮል፣ ስኳርህ፣ ደም ግፊትህ በጣም ጨምሯል፣ አደጋ ላይ ነህ ሲባል ድሮ እየከፈለ የሚያሰራውን ቀን ስራ አሁን ከፍሎ ጂም ብሎ መስራት ይጀምራል። ወደ ነበርክበት ትመለሳለህ። ደስታ አንተ እጅ ነው።
ታዋቂ ካልሆንኩ ያነስ ታዋቂ፣ የዓለም ታዋቂ ትሆናለህ። ታዋቂ ስትሆን ላለመታወቅ ደግሞ መደበቅ ትጀምራለህ። እዚህ ቦታ ሰው ያውቀኛል፣ ኮፍያ ላድርግ፣ መነጽር፣ ሰው አያስኬደኝም። ኑሮውን ትቀማና የድሮ ብቸኝነት ደግሞ ይናፍቃል። ወገኖች፣ እኛ የሚመስለን ትልቅ ያለው ትልቅ ቦታ ላይ አይደለም ደስታ። ደስታ አጠገብህ ነው። ተመስገን ለማለት የሚያስችሉ ደስታዎች አሉ። እኔ እዚህ ሀገር ድሮ ሀብታም የሚመስለኝ ጮማ የሚበላ፣ ክትፎ የሚበላ፣ ጎረድ ጎረድ፣ ሚስቶ፣ ሰኮንዶ፣ ካቻቱራ የሚበላ ሰው ሀብታም ነው። ለአገልግሎት መቼም ሉሌም አይቶታል፣ ኤርሚያስም ያውቃሉ። ስትሄዱ ደግሞ በውጭ ዓለም እዚህ ሀገር እኔ ድሃ ምግብ ነው የምለው ቆሎ፣ ጥራጥሬ፣ ሽምብራው፣ ይሄ ባቄላው፣ በሎቄው፣ ቲማቲሙ የድሃ ምግብ ነበር ይመስል። እዛ ሲሄድ ውዱ ምግብ ሀብታሞች የሚበሉት ባቄላውን፣ ቦሎቄውን፣ ጥራጥሬውን ነው። ድሃው የሚበላው ደግሞ ይሄንን ቅባቱን፣ ጮማውን፣ ቅቤውን፣ ሻኛውን ድሮስ የሚበሉት። ለካ አገር ቤት ሀብታም ነበርኩ፣ እዚህ መጥቼ ድሃ ሆንኩ አልኩኝ። የሰው ልጅ ምንድን ነው ያለው? አጠገቡ ነው ያለው ደስታ ያለውን አላወቀም። Organic እያሉ የሚሸጡት እዚህ ጉሊት ውስጥ የሚሸጠው በውድ ዋጋ እጥፍ አድርገው የሚሸጡት በማዳበሪያ ያልበቀለው ውድ ዋጋ ያውም ድሃ አይገዛውም። እኛ በራችን ላይ የምናገኘውን እኛ ብዙ የምንገዛውን ጎመን፣ ቲማቲም እንዴ እሱ ማለት እንዴ ጤና መሰላችሁ? ያለንን ነገር አናውቅም። እኛ ሀብታም ነን፣ ግን ምን አንልም፣ ምን አንልም። ኧረ በማርያም ምን አንልም። ልክ እንደዛ ሴትዮ ከባሏ ጋር ወንዝ ዳር ስትዝናና ባሏን ማዕበል መጥቶ ወሰደው። መድኃኔዓለም ምን አረኩ ባሌን አምጣ እንጂ አለችው። ስለቷን ሰምቶ አሸዋ ዳር ተፋላት። ሄዳ ምን ማለት አለባት? ስራማ ላጣች እሷ። መድኃኔዓለም ምን አረኩ ባሌ ሳይወሰድ ኮፍያ ነበረው፣ ኮፍያው የት ሄዳል? ሰዎች የተሰጣቸውን ትተው በተሰጣቸው ከመደሰት ይልቅ ባልተሰጣቸው ማዘን ነው የሚፈልጉት። ውሎ መግባት፣ ጤና፣ ያገኙትን ነገር መብላት። ቆይ አሁን ስትገቡ ይርባችኋል አይደል? እየተሻማችሁ ትበሉ። አቤት እሱ አይገኝም እኮ። ሀብታሞች እንዴት እንደሚቀኑ በሱ። እግዚአብሔር ምግብ ሰጥቶ ስጋ ሰጥቶ ጨጓራ ይከለከላቸዋል። የሚበላው አለ፣ የመብላት ፍላጎት የለም። አልጋው አለ፣ እንቅልፍ የለም። ቤት አለ፣ ሰላም የለም። የሰው ልጅ ሰላም የት ነው ያለው? በምስጋና ውስጥ፣ ባለ ነገር በማመስገን ውስጥ፣ ባላችሁ ነገር ጤና ካለ ውላችሁ ከገባችሁ፣ የምትበሉት የምትጠጡት ካለ፣ መስራት ከቻላችሁ እግዚአብሔር ሆይ ተመስገን፣ ባለኝ ደስተኛ ነኝ፣ ምን አስጨነቀኝ፣ ይሄን ያጣ ስንት አለ ማለት ያስፈልጋል። እግዚአብሔር ባለን ተመስገን እንድንል ይርዳን። ሰይጣን ማጉረምረም ይወዳል። የለህም ይሄን ይላል፣ ረስቶሃል ይላል፣ ጎድሎሻል ይሄ ይላል፣ ቢኖርማ ኖሮ ይልሻል፣ ለምን ዘገየብሽ ይልሻል። እይ ጠላቶችሽ፣ እይ እግዚአብሔር የሌላቸው እንኳን የት እንደደረሱ ይላል። እይ መኪና ገዙ፣ እይ ፎቅ ሰሩ፣ አላየህም እንደነ እንትና እዚህ ደረጃ ደረሱ ይላል። እነሱ እግዚአብሔርን የሌላቸው ሰዎች ሀብታም ይሆናሉ። ለምን? ሰይጣን በረከታቸውን አይዋጋም፣ ሕይወታቸውን ነው የሚዋጋው። ለምን እንደሆነ ታውቃላችሁ? እኛ ይሄ ጎደለኝ ይሄ ጎደለኝ እንላለን፣ የሰው እንቆጥራለን። የኛ የማይቆጠር የዘላለም ሕይወት ነው። የእነሱ ግን ጊዜያዊ የሚቆጠር ነው። ስለዚህ እስክንቀናባቸው ድረስ እናያቸዋለን። እነሱ ነበሩ በእኛ መቅናት ያለባቸው። እንዲያውም ሰይጣን ሀብት በሀብት ላይ ይጨምርላቸዋል። አታስቀድስ፣ ሂድ አንተ ተዝናና፣ አትጹም፣ ብላ፣ ምን ቆመ ድካም ነው፣ ገዳም አትሂድ፣ መዝናኛ ቦታ ሂድ። ይይዛቸዋል አስሮ። Busy ነኝ፣ ስራ በዛብኝ፣ ይሄ ድርጅት ያ ድርጅት ብክምክምክምክም ያደርጋቸዋል። ወይኔ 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 አባ አበካክኑ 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 ሳያውቁት ነፍሳቸው ቷ። ለምን እድሜ እየተቀነሰ እንጂ እየተጨመረ አይሄድም።
ቅዱስ ጳውሎስ ሰይጣን አዘገየኝ አለ። በእያንዳንዱ ነገር ሰይጣን ሰው ወደ እግዚአብሔር እንዳይቀርብ ሀብት እየሰጠ፣ ገንዘብ እየሰጠ፣ በዓለም በጭፈራ፣ በዳንኪራ፣ በጫት፣ በሲጃራ፣ በሱስ፣ በዝሙት ዓለም እንቅ አድርጎ ይዘዋል። የተመቸ ያስመስለዋል። ሳያውቀው ጧ ያደርገዋል። ስንቱ ሞተ፣ ስንቱ እንደወጣ ቀረ፣ ስንቱ ቀበርን ቆመን፣ ለስንቱ ያዘን ድንኳን ተከለ፣ ስንቱን ሸኘ ነው፣ ስንቱ እምቢ እያለ አልሰማ ብሎ ተው ቅረብ ተው ቁረብ እየተባለ ሰይጣን አይዞህ ትደርሳለህ እያለ ወደ ሞት አደረሰው። ከባድ ነው። ስለዚህ ባለን እናመስግን። ያለን ነገር በጣም ብዙ ነው። ህንፃ አልጋ ገዝተው እንቅልፍ መግዛት ያልቻሉ አሉ። ገንዘብ ኖሮ ገንዘብ ደስታ ሊገዛቸው ያልቻሉ አሉ። እቺን የምንተነፍሳትን አየር ንጹህ አድርጎ የሰጠን መድኃኔዓለም ነው። ሀብታሞች ገዝተው እንደ ቴሌ በካርድ ቢሸጡልን ከባድ ነው። የ100 የ50 ገዝተህ ተነፍሳለህ። ያለው ቀሪ ትንፋሽ አነስተኛ በመሆኑ ማይሆን ቦታ እንዳይቆሙ እባክዎ ጥግ ያዙ ይላል። ሄደህ ጥግህን ትይዛለህ። እግዚአብሔር ግን በነፃ በነፃ። ስለዚህ ማን ይመስገን? ማን ይመስገን? በችግር ማን ይመስገን? በደስታ ማን ይመስገን? ኢዮብ፣ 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 ጨረስኩ፣ ልጨርስ። ኢዮብ ጋር ሰይጣን መጣ። ሀብት አለው አለ። እንደ ኢዮብ እኔን የሚያመሰግን የለም አለ እግዚአብሔር። አይ ሀብት አለው፣ ልጅ አለው፣ ሁሉን አለው። የሆነ ነገር ብታደርገው ይከዳሃል፣ ያጉረመርማል አለ። አይከዳኝም፣ ሂድ አለው። ኢዮብ 1 አንብቡ። በአንድ ጊዜ የኢዮብ ሀብት ጠፋ። ሰይጣን ሄደ። ኮቦርታውን ለብሶ ኮፍያ አድርጎ ጋሽ እንትናን ባራምባራስ እንትናን መስሎ ሄደ። ከሄደ በኋላስ ኢዮብ ደህና ዋልክ? ፈጣሪ አምላክ እግዚአብሔር ይመስገን። ያን ሁሉ ሀብቱን አጥፍቶት balance ኡን ዜሮ አድርጎት፣ ሀብት የሰጠ እግዚአብሔር ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የሰጠ ቢነሳ የለበት ወቀሳ። ለምንድን ነው ኢዮብ እንዲህ ያለው? ሀብቱን ማን ጋር አስቀምጦ ነበር? ሀብት የማን ነው ብሎ ነበር? ጥሩ ጥሩ ነገር ማን ጋር አስቀምጧል? ስለዚህ ያላችሁን ጥሩ ነገር ያለን ሁሉ እግዚአብሔር ጋር እናስቀምጥ። ሀብት ነው፣ ሀብት የእግዚአብሔር፣ ገንዘብ የእግዚአብሔር፣ ዝና የእግዚአብሔር፣ እውቀት የእግዚአብሔር፣ ጥበብ የእግዚአብሔር፣ ልጅ የእግዚአብሔር። ያኔ እግዚአብሔር ጋር ካስቀመጥን ችግሩ ሲመጣ ድሮም እግዚአብሔር እንደሆነ ይሰማናል። ከዛ ምን ሆነ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ይመስገን አልካ፣ እርር ብሎ ሄደ። አየኸው አይደል አለ እግዚአብሔር፣ ተመስገን አለኛል። አይ ልጆች አሉት፣ ጤና አለው። ልጆቹንም ብትገል አይከዳኝም አለ። እንደ ወርቅ ጥሎታል እሳት ውስጥ እንደሚያልፍ አውቆ ኢዮብን ተማመነበት እግዚአብሔር። እንዴት ደስ ይላል! እሱ ጋር አትሄድ፣ እሱን አውቀዋለሁ ይከዳኛል አላለም። አይከዳኝም። ልጆቹ በአንድ ቀን አለቁ። እዛ ታላቋ እዛ ታናሿ፣ ሬሳ በሬሳ ሆነ ቤቱ። አባዬ አባዬ እያሉ የሚጠብቁ ልጆች ጸጥ ብለው አንደበታቸው ተዘግቶ ዓይናቸው ተገጥሞ ላይናገሩ አሸልበዋል በየክፍላቸው። ገብቶ ሳይ ሁሉም ሞተዋል። ምን ሊሰማው ይችላል? ዛሬ አንድ ካቻማሊ ቢገለበጥበት አይደል እንዴ? ምን ነው ለኔ ባረገው የሚበደርሱት? እዩት እስቲ፣ ህንፃው ቢደርመስ ምን ነው ለኔ በሆነ የሚል፣ ለአንድ ሚኒባስ ምን ነው ለኔ ባረገው የሚል። ኢዮብ ልጆቹ ሁሉ ሞተው ደህና ዋልክ፣ እግዚአብሔር ይመስገን። ልጆችን ገሎ፣ ድሮም የሰጠኝ እሱ ነው፣ አሁንም የሰበሰባቸው እሱ ነው ማለት ሰይጣን ይምጣ በለው። ሰይጣንን ይምጣ፣ አታስፈራራው በለው። በፈለግከው ይምጣ። ሰይጣን በነቃበት መንገድ አይችልህም፣ አትፍራው። ሄደ። አየኸው ኢዮብን አለ እግዚአብሔር። አየሁት፣ ግን እኮ ጤና አለው፣ ሰርቶ ያገኛል። በጉልበቱ መጣ። መግቢያው ብዙ እኮ ነው። በብዙ ነገር ነው የሚመጣብን። ጤናውን ነፍሱ ላይ ስልጣን የለህም፣ አታወጣትም፣ ግን ጤናውን ንሳው። በአንድ ቀን አካሉ ረገፈ። ትል እየበላው በገል ማከክ ጀመረ። ሰይጣን ሄደ። ደህና ዋልክ? እግዚአብሔር አምላክ ይመስገን። አሁንም ታመሰግናለህ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ጤና የእግዚአብሔር ነበር፣ ጤና እግዚአብሔር ወሰደ። እስኪመልስ እታገሳለሁ፣ ግን እግዚአብሔር ይመስገን። ወይ ጉድ! ሰይጣን አፍሮ ሄደ። በሚስቱ መጣበት።
ይሄ እግዚአብሔር የሚባለውን ሰድበው ብትሞት አይሻልም አለችው። ከሰነፎች ሴቶች እንዳንዷ ተናገርሽ። ጥሩን ሲሰጠን እልል ብለን ተቀብለን፣ መጥፎ ሲመጣ እንዴት አንቀበልም? እባክሽ ተይ አላት። ሰይጣን ያን ቆማጣ ድሃ ችጋራም በሽተኛ ጥለሽ ከመጣሽ እኔ አገባሻለሁ ብሎ ሰው መስሎ ታያት። ታገባኛለህ አለ። ልቧ ወከክ አለ። ሀብቱን ሕንፃውን አሳያት፣ አስመስሏ ወርቁን አሳያት፣ መኪናውን አሳያት። እውነትም ብላ ሄደችና የልጅነት ባሏን ትዳሯን 80 ሳይደርስ 80 ቀዳ መከነች፣ ከሳች፣ ጠቆረች፣ ታመመች ብዬ አለያትም ነበር ቃሉ። እሷ ግን ይሄን ቃል ሻረችና ቻው ብላው ሄደች። ወገኖቼ ቀን ሲጎድል ማንም አይሄዳለ። ቀን ሲጎድል ክፉ ነው። ቻው ብላ ሄደች። ቀለበቱን ሰጣት። ምናልባት አጅሬ ከሆነ እኔ ጋር ደጋግሞ የመጣው የሥላሴ ስም አብ ወልደ መንፈስ ቅዱስ ያለበት ነው ይዘሽ ሂጂ አላት። እሱ ከሆነ ይሸሻል አላት። ማተብ ማድረግ፣ መስቀል ማንጠልጠል፣ የእግዚአብሔር ስም ያለበትን ነገር ሁሉ ማድረግ ጥሩ ነው። ሄደች። ከሩቅ አያት። አቻ አቻ ጋብቻውን ሳንፈጽም ሳትፈርሚ በፊት የዛን የቆማጣ ገንዘብ ጥለሽ ነይ አላት። አንተ ነህ ቆማጣ፣ እሱ አይደለም። ለካስ የነገረኝ እውነት ነው። እና ከነ ቀለበቱ ከነ ምልክቱ ከነ እግዚአብሔር ስም ስትለው እረር እያለ ነበርኩ ተቃጠልኩ እያለ በአንድ ጊዜ እንደ ጉም በነነ፣ እንደ ጢስ ተነነ። ማን ይመስገን? ማን ይመስገን? በነገር ሁሉ ማን ይመስገን? አዎ እግዚአብሔር ይመስገን። አቤት አሁን ራሱ እንዴት ነው የሚቃጠል? ቢኖረን ማን ይመስገን? ብናጣ ማን ይመስገን? ቆይ እዚች ላይ መጠቅለያ የሚሆነን ሰይጣን ጎደለ የሚለው ነገር በእግዚአብሔር የጎደለ አይደለም። ለምሳሌ የላችሁም የሚለው ነገር ለምን መሰላችሁ? እንድንኖር ሙሉ ጤነኛ ማድረግ ይችላል ማንንም፣ ሙሉ ሀብታም ማድረግ ይችላል ማንንም። እግዚአብሔር ግን እኛን አላደረገንም። ለምን? አንድ በሕይወታችን የጎደለ ነገር አለ። ምንድን ነው? የሆነ ነገር ብቻ። ከዛ ምን እንላለን? ይሄን ሳላረግ አልሞትም፣ ይሄን አርጌ በሞትኩ ስንል የመኖር አምሮታችን ይጨምራል። ሁሉ ነገር ሙሉ የሆነባቸው ሰዎች እኮ ራሳቸውን ሲያጠፉ ነው የሚታዩት፣ እርካታ እያጡ። የምንኖርለት ነገር ያስፈልጋል። የምንኖርለት ነገር ከሌለ ከባድ ነው። የምንረዳው ሰው ከሌለ ከባድ ነው። ለእገሌ ብዬ ልኑር፣ ልጅ እንኳ ባይኖር ለውሻ መኖር፣ ይሄ ውሻ እኔ ከሌለው ምን ይሆናል ስንል መኖር ይጨምራል። መራራ ነው ክፉ ነው የምንለው በሕይወታችን የመኖር ጣዕም ነው። ብዙ የምንበላው ቆጭቆጫ፣ ሚጥሚጣ፣ ዳጣ ሲኖር ነው አይደለም? መከራዎች ሕይወትን የሚያጣፍጡ ቅመሞች ናቸው። ማን ይመስገን? የመጨረሻው ነጥብ ለዛሬ ክፍል ሁለቱን የዛሬ ወር እንቀጥላለን ነው። ዛሬ እንጨምራት፣ አንዷን ብቻ እንጨምር አጭር አድርገን። የመጨረሻዋ ጭንቀትን የምትዳርግ ነገሮችን በጊዜ ያለመጋፈጥ ይላል። 17 ናቸው። አምስተኛው ነገርን በጊዜ አለመጋፈጥ። ቀጠሮ መያዝ ለችግር በውስጥ ማሳደር፣ ማቆየት፣ ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ልብ መግዛት ነው።